በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቻናሌ ቤተሰቦች፣ የዚህ ትምህርት ተከታታዮች ሁላችሁም እንደምን ሰነበታችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በእኔ ዘንድ እኔና የእኔ የሆነ ነገር ሁሉ ሰላም ነው። ክብር ምስጋና ተጠቅሎ ለአምላካችን ለእግዚአብሔር በአንድያ ልጁ በኢየሱስ ክርስቶስ ስም ይሁንለት። በቀጥታ ወደ ትምህርቴ መግባት እፈልጋለሁ። ዛሬ አምስተኛውን ክፍል እንጀምራለን። ምን የሚለውን ታስታውሳላችሁ አይደለ? ምን የሚለውን ነው? ለራሳችሁ መልሱ። እኔ ደግሞ ርዕሱን ለማስታወስ ያክል በተቀበልነው መለኮታዊ ኃይል መመላለስ የሚል ነው። በተቀበልነው መለኮታዊ ኃይል መመላለስ። እንግዲህ በውስን ማንነቴ የተቻለኝን ለማብራራት ሞክሬያለሁ፣ እሞክርም አለው። ያውም በተወሰነ ማንነት። ከኔ በተሻለ መልኩ ደግሞ በእውቀቱም በጸጋውም የበለጸጋችሁ ብታብራሩት ደግሞ ይሄ ለብዙዎች መትረፊያ የሚሆን ትምህርት ነው። ብዙውን ጊዜ ሁላችንም እንዲህ ስንል እግዚአብሔርን የተዳፈርን ይመስለናል። እግዚአብሔር ለእኛ ያለው ሌላ፣ እግዚአብሔር ለእኛ የሚያስበው ያሰበው ክብር ሌላ፣ እኛ ለራሳችን ያለን እውቀት ሌላ። አሁን ትልቁ ነገር ይሄ ነው። እኔ አንድ ነገር እመኛለሁ፣ ሰው ሁሉ ስለ ሰው ሁለንተናዊ ማንነት ቢያውቅ ደስ ይለኛል። ስለ ሰው ሁለንተናዊ ማንነት በተለይ ደግሞ ክርስቲያን የሆንን ያመንን ሁላችን ደግሞ የትኛውም ቤተ እምነት ይሁን ብቻ በክርስቶስ ዘላለማዊ ሕይወት ያመነ ሰው ደግሞ ስለ ሰው ሁለንተናዊ ማንነት ወይም ስነ ሰብ ቢያጠና፣ አንትሮፖሎጂ የሚባለውን ማለት ነው። ስለ ሰው ስነ ሰብ ቢያጠና በጣም ደስ ይለኛል። ስለዚህ ሰው ስለ ራሱ ሳያውቅ ሌላ ነገር ውስጥ ባይገባ እንደዛ መክራለሁ እኔ። እና ዛሬ በቀጥታ ወደ ትምህርታችን እንገባለን። ትምህርታችን የሚለው ምንድን ነው? ክፍል 5። ስለዚህ በመንፈስ መመላለስ ማለት ምን ማለት ነው? ከላይ ያየነው ትምህርት አለ፣ እሱን አልደግመውም። ክፍል 4ን ወደኋላ ተመልሳችሁ እዩት። ክፍል 4 ላይ ስላለ ማለት ነው። እና በመንፈስ መመላለስ ምንድን ነው? ማመናፈስ ማለት ነው። ምንድን ነው በመንፈስ መመላለስ? እናወራለን አይደል? በመንፈስ ሁኑ፣ በመንፈስ ተመላለሱ ምናምን እንላለን። እና ከንግግር የዘለለ ከእውቀት የዘለለ መኖር ምልልስ የሚጠይቅ ጉዳይ ነው አሁን እያነሱ ያለሁት። እና ምንድን ነው በመንፈስ መመላለስ ማለት ምን ማለት ነው ስንል፣ አንደኛ በመንፈስ ቅዱስ ፍሬ መመላለስ ማለት ነው። ፍሬ አልባ አለመሆን፣ በመንፈስ ቅዱስ ፍሬ መመላለስ። ይህ አይነቱ ሕይወት ቃሉን በመስማትና በመታዘዝ የሚመጣ ነው። የመንፈስ ፍሬ ዝም ብለህ የምታመጣው አይደለም። ቤተክርስቲያን ስለገባ፣ ስላመለክ፣ ስላስቀደስክ፣ ስለቀደስክ፣ ስለሰበክ፣ ስላሰበክ የምታመጣው ጉዳይ አይደለም። በመንፈስ መመላለስ ማለት በመንፈስ ቅዱስ በሆነ ፍሬ መመላለስ ማለት ነው። ጌታ በዮሐንስ 15 ቁጥር 1 ላይ አንድ ነገር ተናግሯል። እሱን አነበዋለሁ። በእኔ ኑሩ እኔም በእናንተ። በተለይ እንግሊዝኛው abide in me and I in you፣ abide in me I in you ይላል። አንዱ በአንዱ ውስጥ መኖር፣ አንዱ በአንዱ ውስጥ ስለመኖር ነው የሚያወራው። እኛ በክርስቶስ ውስጥ ስለመኖር፣ ክርስቶስ ደግሞ በእኛ ውስጥ ስለመኖር ነው የሚያወራው። እና በእኔ ኑሩ እኔም በእናንተ ይልና ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ምንድን ነው የማንችለው? ፍሬ ማፍራት። ያለ ማን? ያለ እርሱ። ምን አይነት ፍሬ? የመንፈስ ቅዱስ ፍሬ።
የመንፈስ ፍሬ የምንለውን ማለት ነው። እና እኔ የወይን ግንድ ነኝ፣ አነ ውእቱ ጉንደ ወይን፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። እዚህ ላይ ትንሽ እናውራ። እኔ የወይን ግንድ ነኝ እናንተም ቅርንጫፍ ናችሁ አለ። እስቲ አንድ ነገር ላስታውሳችሁ፣ ባለፈውም ለመዳሰስ ሞክሬያለሁ። እኔ የወይን ግንድ ነኝ እናንተ ቅርንጫፍ ናችሁ ሲል ይሄ ወይን ምንድን ነው የሚያፈራ ብላችሁ ታስባላችሁ? ወይኑ ምንድን ነው የሚያፈራ ንገሩኝ እስኪ። ማንጎ ነው? Apple፣ አደንጓሬ፣ በቆሎ ምንድን ነው ወይኑ የሚያፈራው? ምንም አሁን የዘረዘርኳቸውን ካፈራ እነዚህ የዘረዘርኳቸው ነገሮች ተቀጽላ ነው የሚሆኑት። ወይኑ ወይን ነው ማፍራት ያለበት። So እሱ ምንድን ነኝ አለ? የወይን ግንድ። እናንተ ምኖች ናችሁ አለ? ቅርንጫፍ። የማን? የወይኑ ቅርንጫፍ። የማን? የኢየሱስ ቅርንጫፍ። እኔ የወይን ግንድ ነኝ ሲል እናንተ እኛ ደግሞ ቅርንጫፎች መሆናችንን ነገረን። ስለዚህ ቅርንጫፉ ከወይኑ በተቀበለው ንጥረ ነገር መሰረት የወይኑን ወይም ራሱን ወይኑን ፍሬ ያፈራል ማለት ነው። ስለዚህ ተመልከቱ፣ በክርስቶስ ኢየሱስ ስናምን ያለን level አያችሁት? ያለንን ደረጃ አያችሁት? ለዚህ ነው ስነ ሰብ አጥኑ፣ ስለ ራሳችሁ ተማሩ። ስለ ራሳችሁ አሁን ስለ መልአክ፣ ስለ ታቦት፣ ስለ ቅዳሴ፣ ስለ ስጋ ወደሙ፣ ስለ ቁርባን፣ ስለ ተክሊል ምናምን እናወራ፣ ስለ እግዚአብሔር መንግስት ምናምን እናወራ ይሆናል። አታውሩ ማለቴ አይደለም፣ አውሩ። ግን እያልኩ ያለሁት ምንድን ነው? ስለ ራሳችሁ ተማሩ። ሰው ምንድን ነው? እኔ ማን ነኝ በሉ። እኔ ማን ነኝ? Who am I? ከአፈጣጠራችን ጀምረን ስለ ራሳችን ማወቅ አለብን። ስለ ራሳችን እንማር። እንደ እግዚአብሔር እኮ ትልቅ አድርጎ ነው የፈጠረን። ይህን አስባችሁ ታውቃላችሁ? ያለንን status እንኳን አይደለም ዳግም ተወልደን አምነን ቀርቶ ማለት ነው፣ በሰውነት ራሱ እግዚአብሔር እኛን እንዴት አድርጎ እንደፈጠረን ልብ ማለት ተገቢ ነው ወዳጆቼ። ገላትያ ምዕራፍ 5 ቁጥር 22 ላይ እንዲህ ይላል፣ የመንፈስ ፍሬ ግን አለና ፍቅር፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው አለ። እነዚህ የመንፈስ ፍሬዎች በጌታችን በኢየሱስ ክርስቶስ ላይ የታዩ ፍሬዎች ናቸው። ኢየሱስ ፍቅር ነው፣ ደስታ ነው፣ ሰላም ነው፣ ትዕግስት ነው፣ ቸርነት ነው፣ በጎነት ነው፣ እምነታችን ነው፣ የዋህ ነው። ራሱን ተናግሯል። ራስን በመግዛት የሚታወቅ ነው። ማን? ኢየሱስ። በምድር ሲመላለስ እነዚህ ነገሮች ታይተውበታል። ስለዚህ ምንድን እያለ ያለው? አነ ውእቱ ጉንደ፣ እኔ የወይን ግንድ ነኝ እናንተ ቅርንጫፍ ናችሁ ካለ ያለ እኔ ፍሬ ልታፈሩ አይችሉም አለ። So እነዚህን ነገሮች ነው የምናፈራው። Wow፣ ገብቷችኋል? እርግጠኛ ነኝ። እነዚህ ነው የምናፈራው። እነዚህን ያፈራ ሰው፣ ፍቅርን ያፈራ፣ ደስታን ያፈራ፣ ሰላምን ያፈራ፣ ትዕግስትን ያፈራ፣ ቸርነትን ያፈራ፣ በጎነትን ያፈራ፣ እምነትን ያፈራ፣ የዋህነትን ያፈራ፣ ራስን መግዛት ያፈራ ሰው look that level ኡ ምን ያክል high status ላይ እንዳላያችሁት። እሺ፣ ኤፌሶን 5 ቁጥር 9 እንደዚህ ይላል። ኤፌሶን 5 ቁጥር 9፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ ይላል። እንደ ብርሃን ልጆች ተመላለሱ። ብርሃን ማን ነውና? ራሱ ጌታ ኢየሱስ። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አይደል ያለው? ስለዚህ የብርሃኑ ፍሬ ነው እያለ ያለው። ስለዚህ በመንፈስ ቅዱስ ፍሬ መመላለስ ማለት ነው። በመንፈስ መመላለስ ማለት ነው። ቅዱስ ያዕቆብ ምዕራፍ 1 ቁጥር 22 ላይ እንዲህ ይላል፣ ያዕቆብ 1:22 ላይ ይቅርታ፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ትልቁ የስህተት ትምህርት ምን እንደሆነ ታውቃላችሁ? ቃሉን አለማድረግ፣ እየሰሙ አለማድረግ ትልቅ የስህተት ትምህርት ነው የሚለውን ስሙ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። እየሰማ የማይተገብር በስህተት ዓለም ውስጥ ነው ያለ እያለን ነው መጽሐፉ። እግዚአብሔር ይግለጥልን ወገኖቼ። ሌላው ሁለተኛው በመንፈስ መመላለስ ማለት ምልልሳችን በመንፈስ የሆነ ምን ማለት ነው ከሚለው ስንተረጉም ሁለተኛው በመንፈስ ቅዱስ ምሪት መኖር ማለት ነው። እንጀራና ወጥ አይመራንም። ዝም ብሎ ግብታዊነት አይመራንም። Whatever emergency የሆነ ነገር አይመራንም። ድንገተኛ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ነው የሚሉት አባቶች። እንደዚያ ድንገት የሆነ ነገር አይመራንም ማለት ነው። የሚመራን መንፈስ ቅዱስ። የመንፈስ ቅዱስን ድምፅ በመስማት የምንመራበት መንገድ በመንፈስ ቅዱስ ምሪት መመላለስ ይባላል። የመንፈስ ቅዱስን ድምፅ በመስማት፣ እንዴ ሕያው እኮ ነው መንፈስ ቅዱስ። እግዚአብሔር እኮ ነው መንፈስ ቅዱስ። ይናገራል እኮ መንፈስ ቅዱስ። ስለዚህ ድምፁን ሰምቶ በተግባር አለማዋል ማስመረር ይባላል። ድምፁን ሰምታችሁ አታስመርሩት ይላል መጽሐፍ። ስለዚህ ጌታ ኢየሱስ ወደ ምድረ በዳ በመንፈስ ተመራ። ሐዋርያትንም መንፈስ ቅዱስ ከቦታ ወደ ቦታ ሲመራቸው ይታይ ነበር። አድርጉ ወይም አታድርጉ ያላቸውን ብቻ ነበር የሚያደርጉት። መንፈስ ቅዱስ ይመራቸዋል። አድርጉ አታድርጉ የሚላቸውን ያደርጋሉ፣ አያደርጉምም። ጌታ ኢየሱስንም ወደ ምድረ በዳ የመራው መንፈስ ቅዱስ፣ መንፈስ ወደ ምድረ በዳ ወሰደው ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል ማቴዎስ 4:1 ላይ። So Jesus led by Holy Spirit to the wilderness ማለት ነው። ወደ ምድረ በዳው በመንፈስ ቅዱስ ተመራ ኢየሱስ። ሌላው ይሄ ፊልጶስ ያደረገውን በሐዋርያት ሥራ ምዕራፍ 8 29 እና 39 ላይ ያለውን አንብቡት። አንዷን part ላንብብላችሁ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ደግሞ ነጠቀው ሲል ወደ ሰረገላው ቅረብ አለው። የሆነ ነገር ሰራ። ከዚያ መንፈስ አሁንም ደግሞ ነጠቀው። ለአንድ አፍታው ጋዛ ሰርጥ ነው የተገኘው ሰውየው። ስለዚህ በመንፈስ ቅዱስ ምሪት መኖር ማለት በመንፈስ መመላለስ ማለት ነው። ዘንድሮ ማን ነው የሚመራን? መልሱልኝ። ማን ነው የሚመራን ዘንድሮ? ማን ነው እየመራት ያለ ቤተ ክርስቲያንን? በትክክል ቤተ ክርስቲያንን መንፈስ ቅዱስ ሲሆን እየመራት ያለ? ክርስቲያኖች እናንተንስ ማን ነው እየመራችሁ ያለ? በየቦታው ራሱን እየደበደበ እኔ ባህታዊ ነኝ የሚለው አንድ በቀደም ምናየው እዚህ ምዕራብ ኦሮሚያ ላይ ነው። ነቀምት ይሁን ወለጋ፣ ደምቢዶሎ I don't know የሆነ ብቻ በኦሮሚያ ነው፣ በኦሮምኛ ነው የሚያገለግለው። የሀገር ልብስ ደርቶ ደርቶ ለብሷል። ፀጉሩም እንደዚያው። እንደገና ደግሞ የሆነ መቁጠሪያው ትልቅ የነትር የሚጎትት አይነት መቁጠሪያ ነገር ነው ያደረገው። እየተነሳ መሬት ላይ ፍርጥ ይላል። እንዴ ዛር አለበት እንደ ሰውየው ብዬ በጣም ገረመኝ። ከዚያ ህዝቡ ያለቅሳል ማለት ነው። ቆይ አንድ ቀን አውርጄ ከቲክቶክ ላይ share አረጋችኋለሁ። ልብ ብላችሁ ስሙኝ፣ የቤተ ክርስቲያናችን ምዕመናን። አንድ ባህታዊ ተነስቶ እምቡር እምቡር ብሎ መድረኩ ላይ ስለወደቀ በትክክል ወንጌል እያስተማረ ነው አይደለም። ምን መንፈስ ነው የሆነለት ለሱ? ምን መንፈስ ነው እሱን የመራው? ወገኖቼ ቤተክርስቲያናችን ወዴት ነው እየሄደች ያለችው? የሌሎቹ የወንጌላውያን አማኞች አብያተ ክርስቲያናት ደግሞ ፕሮቴስታንቱ ዓለም ዛሬ የሚመራችሁ ማን ነው? በየ guest house ኡ እንዴ? እግዚአብሔር ከ guest house ውጭ አይናገርም። ከ guest house ውጭ በአዳራሾች በቸርቾች አልናገርም የሚል እግዚአብሔር ካለ እሱ የኔ እግዚአብሔር አይደለም። እሱ እግዚአብሔር እየተሳለቅኩ አይደለም። እሱ የኔ እግዚአብሔር እንዳልሆነ ላረጋግጥላችሁ እወዳለሁ። የመጽሐፍ ቅዱሱ እግዚአብሔር እሱ አይደለም። እግዚአብሔር እንዴ ማለቂያ የሌለው እንዴ ሰው በሰራው እኮ ልዑል አይኖርም እንዴ። እንኳን በ guest house አይደለም እኛ በገነባነው ህንፃ ውስጥ እንኳን ተወስኖ ይኖራል እንዴ ልዑለ ባህሪ እግዚአብሔር? ንቁባቸው የዘመኑን ነቢያትም እናንተ ተጠንቀቁ። እንግዲህ የሚመለከታቸው አካላት። ስለዚህ ይሄን ይመስላል። ሌላው የሐዋርያት ሥራ ምዕራፍ 10 ቁጥር 10 19 ላይ ያለውንም አንብቡት። መንፈስ ቅዱስ ቅዱስ ጴጥሮስን ወደ ቆርኔሌዎስ እንዴት እንደመራው። ሌላ ደግሞ የሐዋርያት ሥራ ምዕራፍ 16 ከ6 እስከ 7 ያለውንም አንብቡት። በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም ይላል። ለማይጠቅም ነገር አይፍቀድልን በኢየሱስ ስም። ለሚጠቅም ነገር ይቀስቅሰን በኢየሱስ ስም። ስለዚህ አንብቡት እና መንፈስ ቅዱስ ይመራል። ሌላው በመንፈስ መመላለስ ማለት የመጨረሻው በመንፈሱ ኃይል መመላለስ ማለት በመንፈሱ ኃይል መመላለስ ማለት ነው። ይሄ የዚህ ትምህርት የመጨረሻው ክፍላችን ነው። እግዚአብሔር ረድቶን በክፍል 5 አጠናቀናል ማለት ነው እና ላንብበው። በመንፈስ መመላለስ ማለት በመንፈሱ ኃይል መመላለስ ማለት ነው። አንደኛ ዘካርያስ 4:6 ላይ እንዲህ ይላል። ትንቢተ ዘካርያስ ምዕራፍ 4 ቁጥር 6 እንዲህ ይላል፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይላል። ክብር ለእግዚአብሔር ይሁን። በመንፈሴ እንጂ በማንም መንፈስ አይደለም፣ በነቢዩም አይደለም፣ በባህታዊም አይደለም። ነቢዩ ምላችሁ ያው በእኛ ቤት እንዲህ አይነት የነቢያት አገልግሎት የለም። በፕሮቴስታንቱ ዓለም ግን ዛሬ ነቢያቱ በየቦታው መገለጫቸውን አልነግራቸውም ስለማይመለከተኝ፣ ከኔ የተሻላችሁ አባቶች ባላችሁበት ቦታ እኔ አልናገርም። ሌላው የሐዋርያት ሥራ ምዕራፍ 1 ከ4 እስከ 8 ያለውን አንብቡት። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ይላል። አያችሁ፣ ኃይልን ትቀበላላችሁ። ኃይል፣ በመንፈስ ኃይል መመላለስ፣ በእግዚአብሔር መንፈስ ኃይል። አሜን ይሁንልን ለዘላለም። ሌላው ሁለተኛ ቆሮንቶስ 12 ከ9 እስከ 10 ያለውን አንብቡት። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እኔ ደስ ይለኛል ስደክም ስጠወልግ፣ ያኔ ኃይለኛ ነኝ። ብዙ የሚያደክመኝ ነገር አለ። ብዙ የሚያደክማችሁ ነገር አለ። እንደክማለን በብዙ ነገር። ዘራፍ አይባልም። በክርስትና ሕይወት ላይ ዘራፍ ብሎ ነገር የለም። ሮሜ 7 ላይ ትዝ ይላችኋል። ጽድቅ ሲጎትተን ኃጢአት ሲጎትተን፣ ጽድቅ ሲጎትተን ኃጢአት ሲጎትተን ምንድነው ቢያስመካ? በጸጋው ነው እኔ የምመካ። ኃይልን በሚሰጠኝ በክርስቶስ ነው የምመካ። እኔ በሚራራልኝ የእግዚአብሔር አብ ልጅ ብቻ በደሙ ነው የምመካ። የሚያስመካ ነገር የለንም ወገኖች። ሃይማኖት ቢሆን ማን እንደ ኦርቶዶክስ፣ ማን እንደ እሷ ጀግና፣ ማን እንደ እሷ ወይዘሮ። ግን ትምክህት እስከ የት ነው? ብልጫችን በምንድን ነው? በኦርቶዶክስነት እንዳይመስላችሁ። በድንግል ማርያም በስጋ በተወለደ የእግዚአብሔር አብ የባህሪ ልጁ በሆነ በኢየሱስ ብልጫችን እሱ ነው ወገኖች። ጸጋዬ በቃል አለ፣ ኃይሌ በድካም ይፈጸማልና አለኝ ይላል። ሌላው ኤፌሶን 6:10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ኤፌሶን 6:10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። አሜን። መበርታት ይሁንልን። በአጠቃላይ ክርስትናን በራስ አቅም መኖርና ማገልገል አይቻልም በመንፈስ ቅዱስ ኃይል እንጂ ብዬ ቋጫለሁ ይህን ትምህርት። በአጠቃላይ ክርስትናን በራስ አቅም መኖርና መምራት፣ መኖር አይቻልም፣ ማገልገል አይቻልም፣ መምራትም አይቻልም በመንፈስ ቅዱስ ኃይል እንጂ። ስለዚህ በመንፈስ መመላለስ ማለት በመንፈሱ ኃይል መመላለስ ማለት ነው። በመንፈስ ቅዱስ ምሪት መመላለስ ማለት ነው። በመንፈስ ቅዱስ ፍሬ መመላለስ ወይም መኖር ማለት ነው። አቤቱ አምላካችን እግዚአብሔር ስላስተማርከን እናመሰግናለን። በተቀበልነው በአንተ ኃይል መመላለስ እንዲሆንልን ጸጋ ይብዛልን። እንደ ማንም ቤተ እምነት አልልም ጌታ ሆይ፣ አንተን አምኖ በስምህ አምኖ መዳን ለሆነለት ክርስቲያን ዳግም ለተወለደ ሁሉ በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እለምንሃለሁ። በተቀበልነው ጸጋ ተመላልሰን በተቀበልነው መለኮታዊ ኃይል ተመላልሰን እና ኖረን ወደ አንተ ማለፍ ይሁንልን፣ ወደ አንተ መምጣት ይሁንልን። በምትወደው ልጅ በጌታ በኢየሱስ ስም ጸለይኩ። ወስብሐት ለእግዚአብሔር። ሰላም ክረሙ፣ ሰላም ሰንብቱ። በሌላ ርዕስ እስከምንገናኝ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በሰላሙ በምሕረቱ ይጠብቃችሁ። ወስብሐት ለእግዚአብሔር። ደህና ሁኑ።